በየቀኑ እንጠቀመዋለን። ቪዲዮዎችን ለመመልከት፣ መልእክቶችን ለመለዋወጥ፣ ጌሞችን ለመጫወት፣ ለስራ፣ ለጥናት፣ ለመገበያየትና በቤታችን ውስጥ ያሉ ቁሳቁሶችን ሳይቀር ለመቆጣጠር። በዓለም ላይ ለአንድ ሰዓት እንኳን ባይኖር የዓለምን ኢኮኖሚ ከ1 ቢሊዮን ዶላር በላይ ሊያሳጣው ይችላል ከሚባለው በላይ ዓለማችን በዚህ ነገር ላይ ጥገኛ ሆና ትገኛለች። ኢንተርኔት። ምንም እንኳን ታዲያ እያንዳንዳችን በየቀኑ የምንገለገልበት ነገር ቢሆንም ምን እንደሆነና እንዴት እንደሚሰራ ግን ጠንቅቀን የምናውቀው ሰዎች ጥቂት ነን። በዚህ ቪዲዮአችንም ኢንተርኔት ምን እንደሆነና እንዴት እንደሚሰራ ጠለቅ ብለን ለመመልከት እንሞክራለን። በመሰረቱ ኢንተርኔት ዓለም አቀፍ የኮምፒውተሮች አውታረ መረብ ነው። ያ ነው በቢሊየን በሚቆጠሩ መሳሪያዎች፣ ስልኮች፣ ታብሌቶች፣ ላፕቶፖች እንዲሁም ሰርቨሮች ላይ እርስ በርሳቸው እንዲነጋገሩ የሚያደርገው። ነገር ግን እነዚህ መሳሪያዎች በዘፈቀደ ብቻ እንዲሁ አይነጋገሩም። እነዚህ መሳሪያዎች በገመድ፣ በኬብሎች፣ በሳተላይቶችና በገመድ አልባ ሲግናሎች በተዋቀረ ግዙፍ ስርዓት የሚገናኙ ናቸው። እንደ አንድ ግዙፍ digital highway system አስቡት። ድረገጽን በጎበኘን ቁጥር ወይም መልእክት በላክን ቁጥር መረጃን በዚያ highway ላይ እየላክን እንደሆነ ማለት ነው። ስለሆነም ኢንተርኔት አንድ ነጠላ ነገር አይደለም። በአንድ ሰው፣ ኩባንያ ወይም አገር ባለቤትነት የተያዘም አይደለም። የአውታረ መረቦች አውታረ መረብ ነው። የኔትወርኮች ኔትወርክ እንደማለት ነው። ከላይ የጠቀስናቸው መሳሪያዎችም እርስ በርስ ለመነጋገርና ለመግባባት ተመሳሳይ ደንቦችንና ሕጎችን የሚከተሉ ሲሆን ኢንተርኔትን የሚቻል እንዲሆን የሚያደርገውም ያ ስምምነት ነው። የኢንተርኔት ሀሳብ የተጀመረው በ1960ዎቹ መገባደጃ ላይ አርፓኔት በተባለ የአሜሪካ መንግስት ትልቅ ፕሮጀክት ነው። በመጀመሪያ የተነደፈው ተመራማሪዎችና የጦር አባላት መገናኘት እንዲችሉ በሚል ተብሎ የነበረ ሲሆን በዛን ጊዜም ኢንተርኔት በዩኒቨርሲቲዎች በሚገኙ ጥቂት ኮምፒውተሮች ብቻ የተገናኙበት አውታረ መረብ ነበር። በ1980ዎቹና በ1990ዎቹ ግን ብዙ ተቋማት የኢንተርኔትን አገልግሎት ተቀላቅለው ዘመን አመጣሽ የሆነውን የ21ኛው ክፍለ ዘመን ትልቅ ፈጠራ ተቋዳሽ ሆነዋል። ከዚህ በኋላ ነበር ሁሉንም ነገር የቀየረው ነገር የተከሰተው። ይህም በቲም በርነርስ ሊ በ1989 ዓ.ም የተፈጠረው World Wide Web ነበር። World Wide Web መረጃን በ search engine ኦችና በ link ኦች በቀላሉ ማግኘት እንዲቻል አድርጓል። ብዙም ሳይቆይ የንግድ ድረገጾች፣ ኢሜይል፣ ኦንላይን ሱቆችና በተለይም ከኢንተርኔት ጋር ተያይዞ ማህበራዊ መስተጋብራችንን እስከ ወዲያኛው የቀየረው የማህበራዊ ሚዲያ አብዮት የዘመናዊው ዓለም ኢንተርኔት እንዲወለድ በር ከፍተዋል። ታዲያ ይህን ሁሉ ካልን ኢንተርኔት እንዴት ይሰራል የሚለውንስ እንዴት እንመልሰዋለን? ወደ browser ኣችን www.google.com ብለን ጻፍን እንበል። ይህን ተከትሎ ምን ይሆናል? እኛ መረጃ እየጠየቅን ነው። የእኛን ጥያቄ ኮምፒውተራችን ተቀብሎ የጠየቅነውን ድረገጽ ለያዘ server ደብዳቤ መላክ በሚመስል መልኩ ጥያቄን ይልካል። የመልእክት ልውውጣችን ስኬታማ እንዲሆን ታዲያ ኮምፒውተራችን ከምንጠቀመው ISP ወይም Internet Service Provider ጋር ይገናኛል። ይህ Internet Service Provider የኢንተርኔት አገልግሎትን የሚያቀርብልን ማለት ነው። ይህ ማለት በእኛ ሀገር ልክ እንደ ኢትዮ ቴሌኮም ያለ ተቋም ሲሆን በዓለም ዙሪያ ካሉ ኮምፒውተሮች ጋር ለመገናኘት የምንችለው በዚህ መልኩ ነው። በ browser ኣችን ጽፈን ያቀረብነው ጥያቄ ታዲያ በምን በኩል መልሱን ከሚሰጠን ኮምፒውተር ጋር ይደርሳል ካልን መልሱ በኬብሎች ውስጥ የሚል ነው። አዎ፣ physical ኬብሎች። Fiber optics ን ጨምሮ ብዙ ጊዜ ከመሬት በታች ብሎም ከውቅያኖስ በታች የሚገኙ መተላለፊያ ገመዶች ወይም ኬብሎች ለዚህ አገልግሎት የሚውሉ ሲሆን እነዚህ ገመዶች መረጃን በብርሃን ፍጥነት ያጓጉዛሉ። Router ኦችና switch ኦች ደግሞ ልክ እንደ ትራፊክ ተቆጣጣሪዎች ጥያቄያችን መድረሻው እስኪደርስ ድረስ ከአውታረ መረብ ወደ አውታረ መረብ እያሸጋገሩት ለመጓዝ የተሻለውን መንገድ ይወስኑልናል። Server ማለት የጠየቅነውን ድረገጽ የሚያከማች ግዙፍ አቅም ያለው ኮምፒውተር ነው። ጥያቄያችንን ተቀብሎም process በማድረግ እንደ ጽሁፍ፣ ምስሎች፣ ቪዲዮዎች ያሉ ለጥያቄያችን መልስ የሚሆኑ ነገሮችን ወደኛ ይልካል። እዚህ ጋር ግን ሌላ ጥያቄ አለ። ኮምፒውተራችን ጥያቄውን የት እንደሚልክ ማንንስ እንደሚጠይቅ እንዴት አወቀ? እዚህ ጋር ነው domain name system ወይም DNS የሚመጣው። ሁሉም ኮምፒውተሮች IP address የተባለ መለያ አላቸው። ነገር ግን IP address ተከታታይና ለማስታወስ የሚያዳግት ቁጥር በመሆኑ ለእኛ ለሰዎች በቀላሉ መጻፍ እንድንችል እንደ google.com ያሉ domain name ኦች IP address ን ይወክላሉ። Domain name system ም የጻፍነውን አይቶ ወደ ትክክለኛ የ IP address ይተረጉመዋል። ይህ ሁሉ የሚሆነው በጥቂት ሚሊ ሰከንዶች ውስጥ ነው። ያለ ኢንተርኔት ዘመናዊውን ዓለም በጭራሽ ማሰብ አይቻልም። ግንኙነትን፣ ትምህርትን፣ መዝናኛን፣ ሕክምናን፣ ንግድን፣ ሳይንስና ሌሎችንም ዘርፎች ተቆጣጥሮ ይገኛል። ቀጣዩ ከኢንተርኔት በኋላ የሚመጣው የክፍለ ዘመኑ ትልቅ ፈጠራስ ምን ይሆን የሚል ጥያቄ ግን በጭንቅላታችን መፈጠሩ የማይቀር ነው።